ይህ ቪዲዮ share፣ like፣ subscribe እያረጋችሁ ለነዛ ሆዳሞቹ ለአብርሽና ለሩታ share፣ like፣ subscribe እያረጋችሁ አድርሱልኝ፣ share አድርጎ ማለት ነው። እንግዲህ ዛሬ በግልጽ ስግብግብነታቸው፣ ውሸታቸው፣ አጭበርባሪ የእውነተኛ ፍቅር ያለበት ሰው አይደለም እጅ አይደለም ፊቱ ተዳብሶ ከምንም እንደምንም ይታወቃል ማለት ነው። እና ውሸታቸው ተጋለጠ በዚህ አጋጣሚ ማለት ነው። ሮታዬ የሮታ አሽቃባጮች፣ የአብርሽ አሽቃባጮች ምንም ማድረግ አይቻልም። እለፉት ቪዲዮ ማለት ነው። ወይም እየመረራችሁ ዋጡት። በጣም አሽቃባጭ፣ በጣም ምቀኛ፣ በጣም ስግብግብ ከሚገባ በላይ ማለት ነው። ከልክ ካለፉ ወጥ ረገጡ። በዚህ ልክ መስገብገብ ምን ይሉታል? ሲጀመር ኤፍሬም በገዛ ወንድሙ ሰው እንዴት ይቀናል? በገዛ family ው እንዴት ይቀናል? ቢያንስ ደስ ሊለው ይገባል። ሲቀጥል ሳያሸንፍ 20,000 ብርስ የሚከፈልበት ምን ስለሆነ ነው? ምን ስለሆነ ነው? የ20,000 ብር መከፈል የነበረበት የኤፍሬምና ቶፊቅ ነበሩ ማለት ነው። እና በጣም ተበስገበገቡ፣ በጣም አበዙት ከምር። እስኪ comment አንብቡ፣ ከላይ እስከታች ስድብ ብቻ ነው የአብርሽና የሩታ ደጋፊ የነበሩት በሙሉ ማለት ነው። ምክንያቱም ኤፍሬም እንዴት ሁለታቸውን ከነ አካቴው ማለት ነው ካሜራ እንደተደቀነ ካሜራ እንዳለ ራሱ ከነ አካቴው ረስተውታል ማለት ነው። አይነታቸው ምናምን በጣም ተስገበገቡ። ስለዚህ በዚህ ልክ መስገብገብ ምን ይሉታል? ምን ይሉታል? ሲጀመር እነሱ 10,000 እነሱ 20,000 ለምን ይከፈላቸዋል? እነሱ እንደ 10,000 ምክንያቱም ተሸንፈዋል። 10,000 ነበረ መውሰድ የነበረባቸው። በዚህ ልክ ሁሌም ውሸት ምን ይሉታል? ባለፈው ቲክቶክ ላይ game እንደዚህ ዋሻ፣ አሁንም እንደዚህ ለምን አስፈለገ እንደዚህ አይነት ነገር? ወይ ደግሞ ጨዋታ ካልፈለጋችሁ መተው። ሲቀጥል ሲቀጣጥል በጣም ምቀኛ ነው። በቃ ምቀኛ ቢባል በምን ቋንቋ እንደምላቸው አላውቅም። እስኪ በሶፊና በልጅ ቶፊቅን ተማሩ። መልካምነት፣ ቅንነት፣ በቃ እርጋታ። እኔ እኮ ልጅ ቶፊቅና በጣም ነው የምወዳቸው፣ በቃ በጣም ነው የማደንቃቸው። ግን አትስገብገቡ በዚህ ልክ። ኧረ ወዲያ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ደህና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ወላሂ ይቅርታ ጠፍቻለሁ። ምንም አልተመቸኝም። በየቀኑ አዚማ አዚማ፣ ቀጥሎ ደግሞ በቃ በዚህ 2 ቀን ደግሞ እረፍት አይደል ጁምአና ቅዳሜ ሰዎቹ ቤት ስለሆኑ አልተመቸኝም ማለት ነው። እንግዲህ ሲመቸኝ እመጣለሁ ማለት ነው። እና በጣም ቅር ያስባለኝ ትላንትናም ልሰራበት አልተመቸኝም፣ ግን እንዳየሁት ማለት ነው። So እነማን ናቸው? በአብርሽና በሩታ ነው ማለት ነው። በልጅ ቶፊቅ፣ ጆን እና ኤፍሬም game ተጫውተው ነበረ ጨዋታ ማለት ነው። በውሃ በበሎና እና በእንቁላል ማለት ነው። So ተጫውተው አብርሽና ሩታ ተሸነፉ። እንዳው ድል ምናምን ብለን ሰርተን ነበረ። እንግዲህ እኛ ከማሽቀበጥ ወደኋላ አንልም። የሀገራችን ልጅ ለመጥፎ አንሰጠውም ለጥሩም እንትን ግን ሀቁን እንቅጭ እንቅጩን ነው የምንናገረው ማለት ነው። ግን ዛሬ ልወርድባቸው ነው የመጣሁት። ለምን በዚህ ልክ ይስገበገባሉ እና በዚህ ልክ ለምን ይሽለጠለጣሉ? በገዛ እህቱ እንዴ! ወንድም እኮ የአባት መከታ ብዙ ነገር ነው እና እነሱ ለምን አስፈለገ እንደዚህ እንዴ? ጉድ እኮ ነው። እኔ ወላሂ ላዚም በጣም ነው የገረመኝ። እንዴት በዚህ ልክ ይስገበገባሉ? ማለት አብርሽ ራሱ አይታችሁታል፣ አፉ ከፍቶ ማለት ነው እንትን ሲል ለቆ ማለት ነው እንደ ጉድ። ሩታን በጣም ተስገበገበች። ደግሞ ሩታዬ የኛ ልዕልት፣ የኛ አስተዋይ፣ የኛ እርጎ፣ የኛ ፍቅር ሰው ፍቅር አሰጣጥ ታውቅበታለች። እሷ ሲጀምር ማለት ነው በጣም ስግብግብ በጣም እንትን ናት። ለዚህ ነው ቤተሰቦቿ ራሱ በብር ሽጣ በብር ቀይራ ከቤተሰቧ ወንድን ተከትላ ማለት ነው ከቤተሰቧ ወጥታ ከእናት ከአባቷ ወጥታ ከእህቶቿ ከሁሉም ከ family ዋ ተጣልታ ለብር ብላ ነው የወጣችው ማለት ነው። ለብርም ብላ በዚህ ልክ መስገብገብ ምን ይሉታል? ብር እኮ ይሄዳል ይመጣል። ገባችሁ? በዚህ ልክ ተስገብግባችሁ ደግሞ የትም አትደርሱም እና ብር ይመጣልም ይሄዳልም እና አንዳንዴ ሰው ምን ይለኛል የሚለው ነገር ልባችሁ ለማሳደር ግድ ይላቸዋል ማለት ነው። እና እኔ በጣም ነው የገረመኝ። እና እኔ ልጅ ቶፊቅና ሶፊ የሚወዳቸው በምክንያት ነው። እሷ በቃ ጭራሽ ሰው profile ሲያረጋት በቃ ሲፈምሱ ሲያድጉ ትልቅ ደረጃ ሲደርሱ በቃ ጭራሽ ተንጠባረረች ማለት ነው። እና እዛ ብቻ ካሜራ ደንቅና ስለተንጠቀጠቀች ወይም ደግሞ ስለገለፈጠች ጥሩ ናት አትባልም ማለት ነው። እና ሴት ልጅ ሀያና ስነ ስርዓት ሲኖረው ደስ ይላል፣ ረጋ ሲል ማለት ነው። እሷ መጀመሪያ ጊዜ ጥሩ ነበረች፣ ግን በኋላ የሆነ ታዋቂነት or ደግሞ በሰው ዘንዳ ተወዳጅ ስትሆን በቃ በጣም አበዛች። መገልፈጥ፣ መላላጥ ምናምን ካሜራ ደቅኖ ሁለታቸው ማለት ነው። Game የተጫወቱ ቀን ራሱ እየተላላጡ ነበረ። 2000 ነው 3000 ሰው እየተከተላቸው ይህ ምን ይሉታል? ሲጀመር ካሜራ ደቅኖ መላላጥ በጣም ይገርማል። እና እንዴት ምን አይነት ፍጡርና እንዴት እንደሆኑ ግራ ነው የሚያጋባኝ። ስለዚህ ምቀኝነታችሁ በልክ አርጉት ማለት ነው። በጣም ምቀኛ ናቸው። ላሜ ራሱ በአንድ ጊዜ ሶስት strike ነው የላከባት። So የልፋቱ ድካሙ ቢያውቀው ኖሮ ሶስት strike በአንድ ጊዜ አይልክላትን ነበረ። ገባችሁ? የሰው ልጅ ስህተቱ እንዲያርም ያደርጋል። ተጠንቀቅ ይላል ወይ warning ይልካል ወይ በውስጥ ይናገራል። እሱ ምንም ነገር ሳይናገር ሶስት strike ነው በአንድ ጊዜ የላከባት ማለት። ለምን? ይሄ ምቀኛ ነዋ። በቃ ያለሱ በሀገሩ ሊያድግ ሊቀየር ሊለወጥ አይፈልግም ማለት ነው። ስለዚህ በዚህ ነገር ልትቆጠብ or ደግሞ ሊያቆም ይገባል ማለት ነው። ሲቀጥል ወላሂ በዚህ አጋጣሚ ላመሰግናት የምፈልገው ፋሲካ YouTuber በጣም መልካም ጎበዝ ጀግና፣ በቃ ለወሬ ለስድብ ለተለያየ ነገሮች። እናም ደግሞ ልጅ ቶፊቅ ላመሰግነው ይገባል፣ ላመሰግነው እወዳለሁ ማለት ነው። ስንት ሰው ሲያመናጭቀው ከልጅ ቶፊቅ ከእንትና ከማሪና life የነበራቸው ጊዜ normal እሱ ለቪዲዮ ለተለያየ ነገር ነው። ሳውዲም እያለ ብዙ እየተባለ ነበረ። ግን ወላሂ ላዚም ለአንድ ሰው strike፣ ለአንድ ሰው copyright፣ ለአንድ ሰው ልኮ አያውቅም ማለት ነው። ለምን? ልፋቱና ድካሙ ስለሚያውቁ ነው። ፋሲካም ልፋቱና ድካሙ ስለምታውቅ ለመዳን ቅመሞችም ለማንኛውም ሰው አሳልፋ ችግር አሰጥም ማለት ነው። ግን ይሄ አብርሽና እማማ ጨቤ strike ላኩ ማለት ነው። ግን so ሰው ተጠንቀቅ፣ ሰው እንዲህ ነው ምናምን ብሎ ድጋሚ እንዳሰራ ብሎ ያስጠነቅቃል። ግን እነሱ strike በዚህ ልክ ክፋት ምን ያደርግላቸዋል? ምን ትጠቀማላችሁ? ኧረ ተው ፈጣሪያችሁን ፍሩ። እና በጣም ነው የገረመኝ። So በጣም ስግብግብነታቸው በዛ ከመጠን በላይ ሆነ ማለት ነው። ማለት ምሳሌ በሌላ ሰው ቢቀና እኮ ችግር የለውም normal ነው። ግን በገዛ ወንድሙ እንዴት እንደዚህ ይንተከተካል? እንዴት እንደዚህ ይሆናል? በመቀጠል ልጅ ቶፊቅና ሶፊ እኔ የምር በጣም ደስ ያለኝ ባለፈው በጣም አዝኜ ነበር በማሸነፋቸው ማለት ነው። ባለፈውም ተመካክረው ይሄ ሁሉ የሚሰሩት የመዳን ቅመሞች ናቸው። አንበሳውም ለእናቷ የልብስ ያልገዛች፣ ለእናቷ ጎጆ ቤት ያልሰራች፣ ለእናቷ ቤት የፈረሰ ቤት ያላሰራች፣ ለእናቷ ምንም ያልጠቀመች፣ ለራሷ የአንድ ቀን እንኳ ከዩኒፎርም ያልወጣች፣ ጥሩ ልብስ አንድ ቀን ለብሳ አታውቅም። አንድ ቀን ተደስታ አታውቅም። አንድ ቀን ህይወቷ አስደስታ አታውቅም። ግን በመዳም ቤት እዛው በታፈነ ኑሮ እየኖረች ለሀብታሞች ትቀልባለች፣ ለጥጋበኞች፣ ለማንም ጎረምሳ፣ ለማንም ለንትን ለከሌ አድናቂ ነኝ፣ የከሌ ወዳድ ነኝ፣ የከሌ እንዲህ ነኝ እያለች ብሯ ትመነዝራለች ማለት ነው። ግን ዛሬ ላይ ግን እንደዚህ ሆኑ ማለት ነው። እና በጣም ከመጠን በላይ ተስገበገበ። ይህ ሁሉም ነገር ልክ አለው እና በጣም ገረመኝ። እውነት ለመናገር እኔ ግርም ነው ያለኝ። እና እስኪ በልጅ ቶፊቅ ተማር፣ ረጋ ማለት በማንኛውም ነገር የማሰላሰል እስኪ በሶፊ ተማሩ። እስኪ የፍሬን ጓደኛ አዲስ የመጣችው ያኛዋም ወላሂ እነሱ በጣም ረጋ ያሉ ናቸው። ይህ ጭራሽ ታዋቂ ስትሆን በቃ በሰው ዘንድ ተወጣች ስትሆን ጭራሽ ተለጠጠች ማለት ነው። ኧረ ወዲያ ምን ይሉታል? እና ወላሂ በጣም ነው የገረሙኝ። በጣም ነው እንትን ያሉኝ። እና በዚህ ልክ ባትጠግቡ መልካም ነው። ለሰዎችን ክፉ ባታስቡ መልካም ነው። ምክንያቱም ምንም አይጠቅማችሁም። መልካምነት ለራስ ነው እና እንደው ቶፊቅ ከዚህ በላይ ከፍ ቢል ቢያድግ በጣም ደስ ይለኛል። እና አሁን የ200,000 ሰው ነው ያዋረዱት ማለት ነው። ሲቀጥል share አልተደረገም። ለምን ይሰድቡኛል ብሎ ስለተስገበገበ አብሪሽ share አላደረገለትም ማለት ነው ለጁኒ። እና ማናቸው share አላደረጉትም። ለምን ይሰድቡኛል ብለው ማለት ነው። ለምን በገዛ ወንድሙ እንደዚህ ስላላረገ እነሱ ጋራ ቢጫን የበለጠ ይሰደቡ ነበር ማለት ነው። በቃ ስግብግብነታቸውም ይታወቅ ነበር እስከ ጥግ ማለት ነው። እና በዚህ ልክ አትስገብገቡ። ዱንያ ይመጣል ይጠፋል። ተው፣ ለጓደኛችሁ፣ ለቤተሰባችሁ፣ ለፋሚሊያችሁ መስዋዕትን ክፈሉ። እንዴ የእሱ እኮ ማለት ካወቀባት የፍሬም ማለት ብዙ መስዋዕት ከፍሎለታል ማለት እኔ ይመስለኛል ማለት ነው። ፍቅራቸው ራሱ ለካሜራ ነው፣ ፍቅር የለውም። ሲቀጥል አብሮ የተኛ አብሮ ያደረ አሁን አንድ ላይ ናቸው already ባልና ሚስት ነን ብለው እስኮሎሌ እያሉ አንድ ቤት እያሉ ነው። እኔ ይመስለኛል ለካሜራ normally ለ business ነው የሚፈልጋት። እኔ ድሮም ብያለው አሁንም እያልኩኝ ነው። ድሮም አይፈልጋትም ብያለው ማለት ነው። የሚፈልጋት ለቢዝነስ ነው። እሷም እንደዛው ነው። ምክንያቱም እናንተ ባላችሁ ያኛው ኤፍሬም ንቅሳት አለበት፣ ይሄኛው ደግሞ ንቅሳት የለባትም። እንዴት እኔ ባሌ ማለት ነው ተኝቼ ራሱ አልስተውም አይደለም አፍንጫ ጆሮዬ ብቻ እንትን አይኔ ተጨፍኖ እና እኔ ያውቀዋለሁ። እሷ እርግጠኛ ነኝ ውሸት ነው። እና ኤፍሬም ስትይዝ አይታችኋለች ሸክሏ እንዴት እንደሆነ እና እርግጠኛ ነኝ በቃ ባሏ የምትሰትበት ነገር ፍቅረኛዋ የምትስበት ነገር ውሸት ነው። ምክንያቱም የፍሬም ንቅሳት አለው፣ ያኛው ምንም የለውም። የፈለገው ቢሆን ባላችሁን አትስቱም። አብራችሁ የተኛችሁት ብዙ life ያሳልፋችሁ እና ለካሜራ ነው እንዲሁ ነው ለሽቀላ ነው ብያቸዋለሁ። መቼ ትሰማላችሁ? ምድር አሽቃባጭ ሁላ ማለት ነው። እና አታሽቃብጡ። በዚህ ልክ መውረዱ በጣም ገርሞኛል። እና እንግዲህ እየሄደ እየሄደ እኮ ምስጢር ይወጣል። ያው ወጣ። እየሄደ እየሄደ ገና ብዙ ነገር እንሰማለን። እና ሩታ ወላሂ የሚያምር ምግብና የሚጣፍጥ እንትን ከጫፉ ያስታውቃል። እና በጣም ዘጋች፣ በጣም አስጠላች ማለት ነው። በጣም አስጠሉኝ። ምክንያቱም እኔ ስግብግብ ሰው በጣም ነው የሚያስጠላኝ። እና በገዛ ወንድሙ ለምን ይቀናል? በገዛ ቤተሰቡ እንዴት እንደዚህ ይሆናል? እስኪ በልጅ ቶፊቅ ተማር። ልጅ ቶፊቅ እኮ በጣም ትዕግስተኛ ሀያ ያለው ረጋ ያለ፣ ሶፊም አትገለፍጥም። ባለፈውም አልገለፈጠችም በፕሮግራሙ። እነሱ ስራቸው መገልፈጥ ብቻ በቃ መላላጥ። ለማንኛውም በቀጣይ ፕሮግራም እስከምን